ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰንቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣ ሁሉ አማን አለን አለን አልሐምዱሊላህ። ሁላችሁም ደህና ናችሁ ወይ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። አገራችን አላህ ሰላም ያርግልን። በጣም የሚያሳዝን ነገር ነው እየተከሰተ ያለው። ትላንትና ወይም በዚህ 2 ቀን ከትላንት ወዲያ ይመስለኛል በጣም የሚያሳዝን ክስተት ነው የተከሰተው እና ክስተቱ ምንድነው? በወሎ ክልል ላይ በህፃናት ወረርሽኝ በሽታ። በነገራችን ላይ ይህ በሽታ ድሮ ማለት ትራኮማ ይመስለኛል አይደል? ትራኮማ ያልያዘ ሰው የለም። እና አሁን ላይ ግን ከጦርነቱ ጋር እንደገና ቤተሰቦች ተፈናቅለው በየመንገዱ ዳር ወድቀው ይህን በሽታ ማየት በጣም ከባድ ነው እና ያስፈራል። ለሁሉም ግን አላህ ሀገራችን ሰላም ያደርግልን። ብንችል ለሀገራችን ወይም ለነዛ ለወሎ ለተፈናቃይ ህፃናቶች እናቶች ያለን 5 10 ማለቱ ተገቢ ነው ባይ ነኝ። በዚህ መሀል ደግሞ ስለ ዘር የምታወሩ ሰዎች አላችሁ። እኔ በእነሱ ቪዲዮ መስራት አልፈልግም። ልቦና ይስጣችሁ ማለት ነው የምፈልገው። ምክንያቱም እዚህ ጋር ብዙዎቻችሁ እንግዲህ ሰው ማለት ሰው መሆን ሰው ለመርዳት ሰው መሆን በቂ ነው የሚል አባባል አለ። ግን ያን አባባል ትተን እዚህ ጋር እምነት፣ ዘር እናንተ አማራ እንኳን ሆናችሁ በአማርነታችሁ እንደገና ታከፋፍላላችሁ። እኔ በጣም የተገረምኩት ዘንድሮ ይህንን ነው። ወሎ ላይ ከተከሰተ እንግዲህ አሁን ወደ 2 ወር ሆኗል ይሄ ጦርነት ከተጀመረ። በዛ ውስጥ ግን ሁላችሁም እኔ ማለት ወሎ የሆነ ሰው ነው እስካሁን ከሚዲያ ራሱ እነ ታጠቅ እነ ወሎ ቲዩብ እንኳን ተነስተው እንቅስቃሴ የሚያደርጉት እነሱ ሰው በመሆናቸው ለብዙ ነው የሚያደርሱት። ግን ለነሱ እንኳን ትችት እያቀረባችሁ ነው ማለት ነው። ለምን እናንተ ረዳችሁ እንዴ? እነሱ ቆይ አንደኛ እነሱ ሰዎች ሰውን የሚረዱት በዘር በእምነት አይደለም። በተለይ ታጠቅ። ሁለተኛ ደግሞ እሱ እኮ ወሎ ነው። ታዲያ ቤተሰቡ ሲወድቅ ዝም ብሎ ማየት አለበት የእናንተን ትችት ፈርቶ? አረ የእውነት ወዴት እየሄድን ነው ሰዎች? ወዴት ነው እየሄድን ያለ ነው? ያጎበዝ ምን ሆነን ነው? ቆይ እኔ በጣም ነው የገረመኝ። አሁን ባለፈው 100,000 ብር የኢትዮጵያ 100,000 101,000 እንደዛ ነገር ያው አንድ 110,000 101,000 አው 2,000 እኔ ከመቶ በላይ ያለው ወላሂ አይለም እርግጠኛ አይደለሁም። ነገር ግን ያንን አይታችሁ comment ላይ የሚጻፈው ነገር በጣም ነው የገረመኝ። እንዴ አንተ ለጎጃም ያልረዳህም፣ አንተ ለወሎ፣ አንተ ለትግሬ ያልረዳህም ليش ታጠቅን የመናገር አንደበት እኮ የለንም። እኛ እዚህ ጋር እኮ የስደት ዓለም እየኖረ የብጣጋውን ችሎ ራሱን ችሎ ራሱ አንተ እኮ ዩቲዩብ ከፍልሃል ምናምን ለምትሉት ማለት አንተ መስራት ብቻ ነው የሚጠበቅብህ። ኢትዮጵያዊነት ሆነ ወይም የውጭ ዜጋ ነህ ወይም አማራ ነህ ወይም ወሎ ነህ ትግሬ ነህ የሚልህ ነገር የለም። ዘረኛ አይደለም። ዩቲዩብ ከከፈልክ ከሰራህ ይከፍልሃል። እሱ ሰርቷል፣ ስለሰራ ይከፈለዋል። እና እሱን ለከፈለ እናንተ ተነሳችሁ የምትሰጡት comment በጣም ነው የሚያሳዝነው ማለት ነው። ስለዚህ ታጠቅን እናንተ የመናገር አንደበት የለንም። እኛ አንተ ሞን ከአንቺ እኔ እንጃ ታጠቅን ለመናገር ምንም አቅም የለንም። እኛ ምን እናደርጋለን? ምንም ያደረግነው ነገር የለም። በስደት ዓለም ስንኖርም ሆነ ለሀገራችን ያደረግነው ነገር የለም። ለቤተሰባችን ከቤተሰባችን ካለፈ ሚምኪ ለቤተሰብም ከሆነ ነገር ካደረግን እኮ የሆነ ነገር የጎደለ ቀን ወጥተን ሚዲያ የምንናገር ሰዎች ነን። እኛ ያ ማለት ደግሞ ሰውን መርዳት ምን እንደሆነ እኛ አላህ በሰጠን ነገር ለዛ ሰው ማድረጉ ምን እንደሆነ እንኳን ማናቅ ሰዎች አለን። ማድረጉ ብቻ ነው። አንድ የተነሳን ቀን አንድ የተጣላን ቀን ግን ያ ነገር ወጥተን እናወራለን ሚዲያ ላይ ማለት ነው። ስለዚህ comment ላይ ገብታችሁ እንደዚህ ከምትሉ የህፃናት እናት የላችሁም እናንተ ነው የኔ ጥያቄ። ከወሎ አማራ ሆናችሁ እኔ መልእክት ማስተላለፍ ነገር አማራ ሆናችሁ ከአማራ ውጭ ሆናችሁ ሰው ሆናችሁ ሰውን እርዱ። ነገር ግን አማራ ሆናችሁ ደግሞ እዛ የምታከፋፍሉ ሰዎች አላችሁ። ለምሳሌ እና አብዱ ወሎ ቲዩብ ምናምን ነገር ባለፈው ስትሰድቡት ነበረ። ምንድነው እሱ ያለው ስለ ወሎ ስለ ጮኸ ማለት ነው ይመስለኛል። አብዛኞቻችሁ ወሎ ምንድነው የሚለው ነገር አላሰመራችሁበትም። በተለይ ሙስሊሞች፣ እኔ ይሄ መልእክቴ ለሙስሊሞች ነው የማስተላልፈው። አማራነት ካድ ካላችሁት አማራነቱ የሚክደው ምንድነው? ቆይ ጎጃም ላይ የተከሰተው ክስተት አይ ጎጃም ላይ አይደለም የተከሰተው ወሎ ሀገር ነው ወይም ደግሞ ምን ብቻ የራሳችሁ ያው መጥለላቸው ጎጃም ምናምን ነው ላይ የምትሉት ነገር በዛ ጎንደር ያልተፈጠረ ነገር እዛ ተፈጠረ ማለት አለባቸው እንዴ?
አደጋ የደረሰው ወሎ ነው። ስለዚህ አሁን የሚወራው ስለ ወሎ ነው። አያሳዝናችሁም እንዴ? በአንድ ቤት ስንት ሬሳ እየወጣ፣ በአንድ ቤት ስንት ህፃናት፣ በአንድ ቤት ስንት ሴት። ኧረ እኔ እንጃ። እኔ እንዴት ነው የምታስቡት ግን? ከቻላችሁ እርዱ፣ ካልቻላችሁ ግን ዝም ማለት ነው እንጂ ለምንድን ነው ሰውን እንደዚህ ሆነ እንደዚህ ሆነ ስለ ዘር የምታወሩት? ታጠቅ ላይ ለመሳደብ ምናምን ወላሂ አትችሉም፣ አቅም የላችሁም እንዴ። አንድ ደግሞ በጣም የገረመኝ comment አለ። እሱ እኮ አለች ምንድነው እሱ እኮ comment በሚያገኘው comment ላይ ነው 100,000 የከፈለ ዩቲዩብ በሚከፍለው ነው አላችሁ። ሰሞኑ ደግሞ የሽልማት እንትን አዘጋጅቶ ነበረ። ያው ለሳዳት ከማል ነው ያንንም የተደረገ ስለነበረው ያንንም እኛ ባየነው ትላላችሁ። እና ታዲያ ማን አስገዳችሁ? እዚህ ጋር እኮ የማየት ያለማየት መብት አላችሁ። እዚህ ጋር የሰው መብት ያኔ እናንተ አለማየት መብታችሁ ነው። ለምሳሌ እኔ ይሄ ቪዲዮ የለቀኩት ነው ማለት ምለቀውን ወይም የምታዳምጡትን ሁሉ እናንተ ትቀበላላችሁ ማለት አይደለም። ሰው በተፈጥሮ የሆነ ነገር ይሰማል፣ የፈለገውን ይሰራበታል፣ ካልፈለገ ይተወዋል። ምንም እንኳን ብታዳምጡት ወይም ልትሰሩበት ላትሰሩበት ትችላላችሁ። ስለዚህ አይ ይሄን ቪዲዮ እዩት ብዬ ያስገደድኩት ሰው የለም። በቃ እኔ የሚዲያ ሰው ነኝ፣ እለቀዋለሁ፣ ያየዋል፣ ያለፈው ያልፈዋል። ታጠቅም እንደዛው ነው። ከኛ 5 ሳንቲም እኛ 5 ሳንቲም እንረዳዋለን። እሱ እዚያ አረብ ሀገር ከሚኖሩ በደል ከሚደርስባቸው ሴቶች እኮ እያንዳንዱ ስንት መከራ አይተው፣ ስንት ስቃይ አይቶ፣ ስንት ነገር ውስጥ ገብቶ በህይወቱ መጥተውበት ግን እሱ አንቺ ኢትዮጵያዊ ነሽ በማለት እንጂ የሚረዳው አይ ኢትዮጵያዊ ነህ አይደላችሁም፣ በኢትዮጵያ ውስጥ እንትን ዘር ነህ እንትን ዘር ነህ ብሎ አይደለም። ተግባባን። ስለዚህ እናንተ የራሳችሁ የውስጣችሁ ችግር ራሳችሁ ጨርሱት። በሰው ላይ ሰው በሚሰራው ነገር አትምጡ። ተግባባን። ሰው በሚሰራው ስራ አትምጡ ማለት ነው። ስለዚህ እኛ ታጠቀን የምናገር አንደበት መቼም የለንም፣ ሊኖረንም አይገባም። ምናልባት የእሱ አርአያ መከተል ካለብን እንከተላለን። እስኪ እሱ ምን እንዴት ሆኖ ነው የሰራው ብለን እስኪ ራሳችን ማንሳት አለብን። እሱና መሰሎቹ አሉ። ለምሳሌ ሀገር ቤት ብትወስዱ እነ ዲኑ አሉ፣ እነ ኮልፌ ግሩፖች አሉ። በተለይ እነሱ ኮልፌዎች ክርስቲያን ሙስሊም ሳይሉ የሚረዱ ግሩፓቸውም እንደዛ በዘር በእምነት ሳይሆን ኢትዮጵያን በመሆኑ የተነሳ እንቅስቃሴ ነው። በትንሹ ከእምነት እንኳን ወጣ ብለን ማለት ነው፣ ከዘር ወጣ ስንል በእምነት ደረጃ ደግሞ እነ ዲኑን ውሰዷቸው። ዲኑን ቢሆን የሚረዳው ሰው በመሆንክ ነው። እነ ባቡር ኸይርን ውሰዱ። የባቡር ኸይር አሰራሩን ነው ታውቁታላችሁ። ለምን እንደተነሳች ሰምታችሁታል። Interview ስትደረግ ዋና ይሄ ነገር ለዚያ ያበቃቸው ልጅ ማለት ነው። ምንድነው ያለችው እህታችን? የመጀመሪያ ቀን ይሄ ነገር ልሰራ ያነሳሳኝ የሩዝ ሀቡ ምንድነው ያልተቀቀለው ምንድነው የሚባለው? አልሙሂም እንትኑ ሳይቀቀል የሾርባው እሱን ሰጠዋት ለአንዷ አለች። ሰምታችሁት እንደሆነ ወይም አልሰማችሁትም አላውቅም። ግን ያንን ስጣት በምንድን ነው የምሰራው? እኔ እኮ ማቴሪያሎች ያስፈልጉኛል። ለምሳሌ ድስት ያስፈልገኛል፣ ከሰል ምናምን ነገር፣ እንጨት፣ ያ ሁላ ውድ ነው። እንዴት ነው ቀቅዬ የምበላው ብላት ስላለቻት እኮ ነው። አይ ይሄ ካሁን በኋላ እኔ ቀቅዬ ነው ምግቡ ማለት ጥሬውን ከማከፋፈል ቀቅዬ ማከፋፈል አለብኝ ብላ ነው። ከዛ በኋላ ዛሬ ደርሳለች። ደስ አይልም ታዲያ? ከትንሽ ነገር ተነስተን ትልቅ ነገር መድረስ። ስለዚህ እኛ የነሱ ራዕይ ለመሆን ወይም የነሱ ነገር ለመከተል ይልቅ መልካም የሚያደርጉትን ወይም በዘር እንነጥፋቸዋለን ወይም ደግሞ በእምነት ያ አይደለም። ከቻለን መልካም ነገር እንስራ፣ ካልቻለን ዝም እንበል። እኔ ማድረስ ያለብኝ ነገር እዳለሁ፣ ከቻልኩ እዳለሁ፣ ካልቻልኩ አላህ ይሽፊ خلاص። እሺ زيادة ያኔ ምንም ትርፍ ንግግር መናገር አይጠበቅብኝም። ስለዚህ እኛ ታጠቅን የመናገር አንደበት የለንም ማናችንም ብሎ ወሎን መርዳት ካለባችሁ እናት ካላችሁ እህቶች ካሏችሁ የኔ እናት የኔ እህት ብትሆን ብላችሁ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ወለኔ ምናምን ሳይሆን ስልጤ ሳትል መርዳት አለብክ። ግዴታህ ነው። ሰው ነህ። በሰውነት ማታመን ከሆነ ግን ዘላለምክ ያው የሰዎች ነገር ስትከተል ትኖራለህ። ለራስህ ምንም ሳትሰራ ማለት ነው። ይሄው ነው። ሌላ ነገር አለ? አይ እኔ በድብቅ ነው የማደርገው ልትለኝ ትችላለህ። ኸይር ስራ በድብቅ ነው የማደርገው፣ ግን ደግሞ ለምን እንደዚህ ኸይር ስራ ደግሞ አንድ እጅ ማየት አንድ ይሄ በሐዲስ ያለ ነገር አውቃለሁኝ። ነገር ግን ማድረግ ያለባቸው ሰዎች እነዛን ሰዎች ወይም ሰጠን ለማለት ሳይሆን እነዛን ሰዎች መስጠት ምን እንደሆነ በህይወት ዘመናቸው ለማያውቁ ሰዎች አርአያ ለመሆን ለማስተማር ነው ወደ ሚዲያ የሚያቀርቡት፣ ካሜራ የሚያስገቡት እንጂ እነሱን በድብቅ መስጠት ይችላሉ። ተግባባን? ስለዚህ መልካም ነገር መናገር ካልቻላችሁ ዝም ማለት የተሻለ ነው ባይ ነኝ። በተረፈ record ቪዲዮ አላብዛባችሁ። ሀሳቤ ከተመቻችሁ like፣ share ማድረግ አትርሱ። ለሰኒ ቤተሰብ አዲስ ከሆናችሁ subscribe የምትለዋን በመንካት ቤተሰብ ሆኖ ማንኛውም አስተያየት፣ ስድብም ሆነ ትችት፣ መልካም ያላችሁን አስተያየት መጻፍ ትችላላችሁ። እኔ በኩሌ ምንም ብባል ምንም ምንም አይመስለኝም። ማድረግ ያለብኝ ነገር ብቻ ነው የማደርገው ማለት ነውና አይ ስህተቱ ቪዲዮ ላይ ሊሆን ይችላል፣ አሰራር ላይ ሊሆን ይችላል፣ ብዙ ስህተቶች ሊሆን ይችላል። ከበዛ ዙሪያ ደግሞ አስተያየት እቀበላለሁ፣ ልተገብረውም እችላለሁ አስተያየታችሁ ማለት ነው። ምክንያቱም እናንተ ቤተሰብ ናችሁና ማለት ነው። በተረፈ ግን ለነበረኝ ቆይታ በጣም አመሰግናለሁኝ። Like share ማድረግ አትርሱ። በድጋሚ አገራችን አላህ ሰላም ያርግልን። አቡ አገር ሰላም ከሌለ ተስፋ የሚያስቆርጥ ነገር ነው ማለት ባላህ ላይ ተስፋ እንቆርጥ እንችላለን። ግን ደግሞ ስደት እንደምታየው ነው። ከስደት መልስ ደግሞ የሆነ ረሃ ትንሽ እንኳን በቃ ደስ የሚል ህይወት መኖር ትፈልጋላችሁ። ያንን ደግሞ አገር ሰላም ከሌለ ደግሞ ያ ነገር አይገኝም። በስደት ደረጃ ብዙ እድሜሽን ጨርሰሽ እድሜህን ጨርሰህ ያፈራኸው ነገር ሊኖር ይችላል። ያ ነገር ደግሞ በጦርነት ምክንያት ሊጠፋ ይችላል። አሁንም እየጠፋባቸው ነው፣ በተለይ ወሎ አካባቢና ያ ነገር መስማት በጣም ያማል። ቢኢዝኒላህ የሞተው ሞቶ አገራችን ግን ሰላም እንደምትሆን በጣም ባለ ሙሉ ተስፋ ነኝ። ነገር ግን ማንም ሳይሞት ማንም ህፃናት ሳይሰቃዩ ሳይራቡ ግን ይሄ የመጣ በላ አላህ እንዲያነሳልን ወደ አላህ መመለስና ጸሎት ማድረግ ነው ሁሉም በእምነቱ ባይ ነኝ። ስለዚህ ሁላችሁም ሰላማችሁ ብዝት ይበልልኝ በዓለም ዳርቻ የምትገኙ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።